በይ እመቤት፣ አንቺ ማናለሽ እናቴ?
እኔ ራሱ ኬክ ዛሬ busy ላይ ነው።
ወይ አጸደ አጸደ እኔን ሳታጎርሽ ቀድመሽ ለእመቤት ታጎርሽ እንዳስቀረ ብሎኛል።
አንድ እንኳን እምቢ ብዬሻለሁ።
ቅሬታያን ህዝብ ይወቀው እኔ ነው።
እኔ ደስታዋን ለምን ምንድን ነው የሚባለው?
ዝም በይ።
Success ለማድረግ ነው።
ዝም በይ።
ቆይ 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 እንጂ
ምን ኧረ በቃ ነው እንዴ? ተይው እንግዲህ አሁን ልማር ብለሽ ነው እሷ ስለወቀ
እኔ እንኳን እምቢ አላልኳትም።
በነገራችን ላይ ጉርሻ እኮ ብዙ አልወድም። ማርያም ሰው እንደ
ካሜራማን አንዴ ከእሱ እንትን ስጠኝና አንተም ቅመስ እሺ። ብቻችን እየበላን ነው። ከእሱ እንደዚህ ቻል ስጠኝ እና ማንኪያ ስጠኝ።
ብላ ያው ይቀመጣል ብሎ ነው እና እንደዛ ነው። ለማንኛውም ያው
ችግር እሱ ስለሚቀመጥ እስካሁን ስላለ ችግር
እኔ ቡናውን ልቅደው እየፈላ ስለሆነ ሁሉም የየራሱ
አዎ አዎ። በሉ ብሉ ብሉ።
ብሉ። ቡናውን ልቀዳ ነው ምናምን።
እሺ እሺ፣ ትንሽ ጨምርበት። ኧረ በዚህ ጠራ እንግዲህ ልጁ ነው
እኮ ያ ይደብራል። እንጨርሰው ይሄንን ማርያም።
እናትሽ እሺ
በሉ።
ሂጂ በቃ።
ቡና ይምጣ።
እሺ ብሉ።
እሙዬ እየቀረጸ እኮ ነው።
ቀረጸ እንትን
እየቀረጽኩ
ይሄ ነው። እሺ ገብቶኛል። ይሄን ይመስል
ኧረ ወይኔ እንግዲህ ይህችን ቆርጬ እንደገና የጨመርኩት እንዴት እንድታነሱት ይደብራል።
ምን
ጨምራ ብል ይሉኛል።
በእናትህ
ይቺ ሁላ ነው እሺ የምተዋት
ከእኔ ጋር ነው የምትጣይው። ማርያም እንዳትቆርጪ።
ይበሉ። ጣፋጭ የሚጠላ አለ።
ማርያም እንዳትቆርጪ።
ወይኔ እሺ፣ ምናልባት የቪዲዮውን ካልቆረጠችው ለማንኛውም ጣፋጭ የሚጠላ የለም። ባሽ mood እንዳትይዙብኝ።
ኧረ ማስተባበሪያ።
ለማንኛውም በአንድ በደቂቃዎች ውስጥ ልቤን ወስደዋለች። ይችላል
ገና ትወስደዋለች።
ይቅር አልኳት እኮ ወዲያው።
እኔ ግን አስቀሪሽ።
አመሰግናለሁ ማለት
እኔ ግን ቆጨኝ ቆጨኝ፣ ይሄን ነው ቆጨኝ።
በጣም።
እዚህ እሙዬ ኬክ አስቀምጠሽ ይቅርታ ሳላደርግልሃለሁ። ቢያንስ እቺ ኬክ ተበዛ ትለቅና ይሆናል።
የኬኩ ተበልቶ ሲያልቅ እየሰማሽ ነው።
እንጂ እናት አለ ቡና ላለው በሉ ፏፏ በሉ እስኪ እናቴ።
እሺ ውዴ።
ወይኔ
አስደነገጥሻት እኮ።
ተይ እንጂ ኧረ ኧረ ማርያም ከዚህ በኋላ አልሰማሽም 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 አልሰማም እንጂ
የባሰች ካንቺ
አይ ሳፈጥማ
በሉ።
አንቺ አይንሽ ምንድን ነው የሚያክለው?
በጣም አዎ፣ በነገራችን ላይ
በጣም
ስታፈጥ ደግሞ በጣም ትልቅ ነው።
እንደዚህ አይነት ጓደኛ አይገኝም። ቤተሰብ አክብሩኝ እውነት ነው እውነት ነው።
እንዴ
ለራሴስ ማን አለኝ?
ያዥና ቁጭ
ለቤቢ ያሽቃቃል።
ብሉ ያዙ ቡናውን ስለ ጾም ምናምን ያው እንዳናወራ ብያ ስለ ጾም ስለምን አዎ። እና እንግዲህ በሉ አጫጭ ሰው እስኪ ደግሞ
ወይ ጉድ!
አንተ በስመ አብ ሳታጥቡ
እንደው
ታጡ።
አላኒስ እንደዛ ነው።
እናት
ማርያምን እኔ normal ነው የምበላው።
እና እንዴት ነው?
አውሩ ብሎ ግድ
እየበላን ነው።
እየበላን ነው።
ካሜራ አለ እሺ
እንጂ
አዎ በሉ ተሽኮርመሙ።
ተግባባን እኮ።
አይ እንደዚህ ነው መሆንም ያለበት።
አይ እኔ ከታረኩ በአንዴ ማለት የድብብቆሽ የምር ታረኩ ካልኩ በቃ
ሲጀመር እኮ በቃ ምልሽ እኔ አለሁ ቡና እየቀዳላችሁ ነው ቤተሰቦች አለሁ ቤተሰቦቻችን።
ካለ ልቤ ስለነበረ ነው።
አዎ ያኔማ እናቴ የተዘፈዘፈ ግብጦ መስለሽ እያንዳንድሽ ያው ድምፄን ቢያቋይ ይሄንንስ ፊት ለፊት ልናገረው
እውነት ነው።
ኧረ እኔ ነኝ።
ፊት ለፊት ያው ልናገረው ምን መሰላችሁ ያኔ ሳስታርቃቸው እኔ ደግሞ ከልቤ ነው እንጂ የተዘፈዘፈ ግብጦ መስለው
የተዘፈዘፈ ግብጥ ምንድን ነው? ያብጣል።
ያብጣል።
ያ ያብጣል።
ያልተዘፈዘፈ በያ
አብጠሽ ፊትሽ አብጦ እኮ ያብጣል። አይ የተዘፈዘፈ እና የተዘፈዘፈ ኧረ ልክ ነኝ እኔ ልክ ነኝ።
ፊት ያብጣል ነበር።
እንደዛ እኮ ነው። እሷ
አኩርፋችሁ አንቺ በዛ አንቺ በዛ ይቅር እሺ እሺ እኮ ዛሬ እንደዚህ እንደዚህ ሲሆን ቤተሰቦቻችንም ደስ ይላቸዋል። እኔም እጅግ በጣም ነው ደስ ያለኝ።
እውነት ለመናገር ውድ ቤተሰቦቻችን እንደዚህ አክብራ ይህንን ስላደረገች እግዚአብሔር ያክብራት። የምር ከምሬ ነው ማርያምን። እኔ እንደዚህ አክብረሽ እንደዚህ ለእኔ ቦታ ሰተሽ ምናምን ከልብሽ ይቅር በያት የሚል እንትን አሰርተሽ በዚህ ልክ አድርገሽ ይቅርታ ሳላረግ መሄድ ብሄድ እግዚአብሔር ራሱ ክብር አያሳልፈኝም። መንገድ ላይ ነው የሚጥለኝ። የምር ሳል እንደዚህ አይነት ነገር አድርጌ በትክክለኛው ሂጄም አይሳካልኝም እና በጣም ነው የማመሰግንሽ እሙዬ ማርያምን።
ከዚህ በኋላ እኮ ብዙ ስራዎችን እንሰራለን። እንግዲህ በነገራችን ላይ ባላ ምተውልኛል ሊድሩ ስለሆነ እና ያው ሰርጉ እንድትዘጋጁ መኪና ያላችሁ በመኪና
ብቻ ብቻ እሙዬ ፍቅረኛ ነው ብዬ ልቤ ቀጥ እንዳረግሻት
ባላዘጋጅተናል።
ማገባ ነኝ።
ማገባ ነኝ።
ማገባ ነኝ በሀገሬ ቋንቋ አገባለሁ።
አግብቻለሁ አግቢ ሳትለኝ ምን ነው የሚለው ሙዚቃ በዚህ አጋጣሚ
እንዳይመጣ ልጅ በቃ
መጣ ማለት ነው። ቸኩዬ እኮ ነው ወደ ታክሲ
ወይኔ በዚህ አጋጣሚ ማርያምን እዚህ ያው በር ላይ እያያችሁ ነበርና ቡና እየቆለው ነበር። ማርያምን ነው የምልሽ አንቺ ያው እንግዲህ የተያያዘ ነው። እዚህ ጋር የጎረቤት ግቢ ነው፣ ይሄ እኔ ነው። በሩ ክፍት ነው። እኔ በሩ እንዲህ ላለው ዘላ እዛኛው ግቢ ልገባ እዛኛው በር ማለት ነው። እና እስከዚህ ነው ልቧ ቀጥ ያደረኩት። በዚህ አጋጣሚ ጓደኝነት እንደዚህ ነው። ሲከፋ አብሮ መከፋት፣ ሲያዝኑ አብሮ መደሰት እንጂ የሆነ ሰዓት አብሮ አጨብጭቦ የሆነ ሰዓት ሽል ማለት ጥሩ አይደለም። ማለት በሰው ልጅ መካከል ቤተሰቦች ሁላችንም
መገናኛ ላይ የገጠመኝን ታሪክ ደግሞ ልንገራችሁ እንጂ real እኮ ነው የምሬ። ታክሲው ጠፍቶኝ የት ታክሲ እንደሚያዝ እናንተ ማለት ነው።
አዎ።
ከዛ የታክሲ የት ነው የት ምናምን እለዋለሁ። ከዛ አግብተሽ አላገባሁም፣ አግብተሽ አግብቼ ላግባ ነው።
የሆነ አንዳንዴ በድንጋጤ
አግብተሻል አላገባሁም።
ያላገባ ነው እንዴ ታክሲ የሚገባው?
አግብተሻል ላገባ ነው።
አይ ይሄ በቃ ለቲክቶክ አሪፍ ነው፣ የጠበሳ mood ነው ማለት ነው።
እንትን ነው እኮ እሷ አየሽ፣ ስለደወልኩላት ልቧ ስለተሰቀ የታመመ ሰው ነው።
የልጅ ውስጥ ጥያቄ ታክሲ ውስጥ አይገባም ማስመሰል እኮ።
እስኪ ቅምቅም ምን ያንቺን አለቅም እንዲህ አምሮበት ኧረ ይህቺማ single ከሆነች ላጥላጋ ብሎ
ታዲያ በነገራችን ላይ የሴት ልጅ ሶስት አራት መስፈርቶች አሉ ብታሟላ ተብሎ የሚታሰብ መስፈርት።
እኔ ምንድን ነው?
ምን የታወቀ ነው። አንቺ ሁሉን ያሟላ እና ታዲያ ትጠረጠሪያለሽ?
ኧረ እባክህ እንዴት እኮ ዘርዝሪያቸው
እኛ እንወቀው።
እሺ
ይኸው ቅናት ከዚህ ጀመረ።
የመጀመሪያ የምወደው ከለሯ በጣም ነው የምወደው የሙ ማለት ነው። ከዛ ቀጥሎ ደግሞ ሳቋን በጣም ወደዋለሁ። ሳቋ፣ ጥርሷ፣ ፈገግታዋ ሳይነቀስ የተነቀሰ የሚመስል በጣም ደስ ትለኛለች። በቃ ማለት ደስ ትለኛለች ሳይሆን እንደ ቁንጅና ደስ ማለት ሌላ ነው። በቃ ከለርሽ፣ መልክሽ ደስ ይላል። ማርያም ደስ ይላል በጣም።
አንተ ካሜራ ግን ካሜራ እኮ አይወጣልኝ። ምን አለ በአካል ብታዩኝ ለራሴ ነው።
ሚሊዮኖች መጥቶ ማየታቸው አይቀሩም። አንድ ቀን እየከፈሉ ሁሉ ማየታቸው አይቀርም።
እና ምን ልልሽ ፈልጌ መሰለሽ አሁን ስለ የሙ ውበት መቼም ይይዛልና ያዘኝ እንጂ ዋና ልነግርሽ የፈለኩት ያ ባለ ታክሲ በፀጉርሽ ተስቦ ይሆናል ልልሽ ፈልጌ ነው። ፀጉር አንድ መስፈርት ነው የሴት ልጅ ውበታ። አዎ፣ ወይ አይኗ ካማረ ወይ ጥርሷ፣ ሳቋ ወይ ፀጉሯ ይባላል ሴት ልጅ እና ፀጉርሽን አይቶ ማድሎ ይሆናል ለማለት ነው።
በዚህ አጋጣሚ እመቤትን ብዙ ሰው human hair ነው ይሏታል። ፀጉሯን ውድ ቤተሰቦቻችን human hair ነው ይሏታል። በዚህ አጋጣሚ ብዙ ሰው ይሏታል።
ፀጉሯ በጣም ነው የሚያምረው።
ተሰድቤያለሁ። ይሄ human hair አድርገሽ ደግሞ ትመናቀሪያለሽ ተብያለሁ።
እኔ ደግሞ እንደዚህ ከምትሆን ለምንድን ነው ማለት
ያቺ ደግሞ አይኗ ገልመጥ በዚህ አይኗ ገልመጥ ካረገችሽ አዎ
ማስታወቂያ ማትሰራ እላለሁ።
እኔ
አዎ ማለት አሁን
የፀጉር
አላገጣጠመኝም። ማስታወቂያ የሚያሰሩ ሰዎች አላገጣጠሙኝም።
አንዱ በነገራችን ላይ ቪዲዮ እንትን ይላል ማለት ስላልተሰራችሁ ምናምን እንትን አይልም እንጂ በጣም ነው የሚያምረው
ቪዲዮ እንትን ቪዲዮ ማለት ነው። አሁን አንዳንድ ቪዲዮ እኛን ያቀላል፣ የሌለኝ መልክ ያመጣል። አንዳንዱ ያጥቁር ያደርግሻል። አሁን ሰዓቱም እንግዲህ ከብዙ ጭቅጭቅ ስለሆነ ሰዓቱም አሁን ትክክለኛ ከለራችንን አያሳየንም። ወይ አጥቁሮናል ወይ አበጅቶናል። በቃ በተለይ አጥቁሮናል። እናንተ ደግሞ ቀያይ ስለሆናችሁ እኔ ጠቆር ጸየም ያልኩ ስለሆነ ከለሬ ከእነሱ ጋር አለዳለ አንድ አፄ ማርያም የሆነ ሆቴል ናች አዛኝታ ላውረው ላውረው ይህ እንዝናና ደብሮኝ የለ እኔ ተይው አልወጣም ምናምን ብያት እኔ እንዝናና በማርያም አለች እና ሄር ሀያት እና በጣም ያምራል። ባንድ አለ ምናምን ዘፋኞች አሉ እንግዲህ ትልልቅ ዘፋኞች አሉ ማለት ነው። ከዛ እየዞረች ሰው ሁለት ያለች ከዛ ትያለች እዚህ ምንድን
ምንድን ነው የምታየው አለችኝ።
የምታየው? እየዞረች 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 ትያለች። ሁሉም እንግዲህ ሰው በጣም ብዙ ነው እና ይኸው ፋ አድርገን ኩልኩላይ ምናምን ነው ፋ አድርገን
ሜካፕ በስሱ እንትን ብያታለሁ። በነገራችን ላይ ፀጉር ሜካፕ ምናምን ትልላለሁ ሰራለሁ እና ሰርቻታለሁ።
በዚህ አጋጣሚ
በዚህ አጋጣሚ ሌላ ጊዜ ታስተዋውቀኛለች በደንብ።
በጣም ከዛ እኔ ማለት ያው እንትን ያው ብዙ ደስ አይለኝም፣ ግን እንደዛ ስትቀባባኝ አሁን ኩል ለራሱ የሴት ልጅ ውበት ነው እና አንድ አይኔን ደግሞ ስለሚያመኝ ሁሌ ስለሚያመኝ እያልኩ እንባዬ ይወርዳል።
እሺ።
አንድ አይኔ በዚህ አጋጣሚ ጸበል እየሄድኩ አዎ እንባዬ ይወርዳል። እንዲህ ስትይ ስታይ ከዛ ማለት አንቺን የመሰለ ቆንጆ እኮ እኔ ልታጽናና የሆነ እመቤቴን እዚህ ሳይ ሳይ አለች። ምንድን ነው የምታይው? እንግዲህ ትልልቅ ዘፋኞች አሉ፣ በጣም ትልልቅ አሉ የሚባሉ ኢትዮጵያ ውስጥ ማለት ነው። አዎ እነሱን እያየች ነው እንጂ እነሱን መድረክ ላይ እያየች አይደለም። ማርያምን ነው የምልሽ። ከዛ እንደዚህ እየዞረች ታያለች። ከዛ ግራ ገብቶኝ እሷ customer ከዛ በአንድ የሚጫወቱት ደግሞ አንድ በጣም ያምራል።
Customer ኡን ነው የማይ እኔ። አለ ቤተሰብ።
እኔ ሳልነቅል በጣም ሀቅ ስለሆነ ነው እመቤቴ። ከዛ እሺ ቡናውንም ልቅዳ። ከዛ እሙዬ አለች። አቤት አልኳት። አንድ እኮ አንቺን የሚመስል ቆንጆ የለም።
እሺ ልንገራችሁ፣ የምር ልንገራችሁ። መቼም አሁን እንደዚህ አይነት ቦታ መቼም ታውቃላችሁ ምን ምን አይነት እንዴት ሆነን እንደምንወጣ ሴቶች ማለት ነው። እኔ ለራሴ እሺ ከራሴ ስጀምር እንዴት ሆኜ እንደወጣው ቤተሰቦች የምር በቃ በጣም ባለ በሌለኝ ዘንጨ ሽቅርቅር ብዬ ነው የወጣው እና ልክ እንደዛ ከእኔ ደግሞ እንትን የሚሉ የተሻለ ደግሞ የዘነጡ ናቸው ሳያቸው በቃ የሆነ ጥፍራቸውን የተሰሩ human hair ያረጉ ዘነጥ ዘነጥ ሴቶች አሉ እኮ የሚያማምሩ ሴቶች። ግን እሷን ሳያት በሰዓቱ የእውነት ነው የምላችሁ ተፈጥሯዊ እንትን አለ አይደለ? ተፈጥሯዊ ውበት በቃ ከለሯ ኩስትራ አበባሏ ሴትነቷ ነው ደስ አለችኝና ሳይ ሳይ ቆይቼ ወይ ግን እንዳንቺ ሴት የሆነ የለም እዚህ ቦታ ከኔ ጀምሮ ከኔ ጀምሮ ነው ያልኳት። ማርያምን
ልክ ነው።
ጠጡ ብሉ ጠጡ።
ወይ ሳትጠጪም
ወይ አንቺስ ቅጭ እንጂ ፍቅረኛሞች አስመሰልሽ።
እጠጣለሁ። እሺ
እስኪ cheers አምጪ እሙ።
እናቴ ቤተሰቦቻችን መቼም እንግዲህ
Cheers እንግዲህ ለአብሮነታችን እንደዚህ አበባ ፍክት ያለ ጊዜ እንዲኖረን
አሜን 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 አሜን።
እግዚአብሔር አምላክ በጎናችን ሆኖ ከምቀኛ ከሸራኛ ከምናምን አድኖን ጠንካራ ሰራተኛ፣ ጎበዝ ሴቶች፣ ጠንካራ ሴቶች፣ የማይበገሩ ሴቶች ሆነን ራሳችንን በቃ update አድርገን ከነበረው ነገር አሻሽለን እንደምንገኝ ተስፋ አደርጋለሁ።
አሜን። በጣም ትልቁ ነገር እሱ።
በመጠጥ አይደለም፣ ሳልጠጣ ነው ያወራሁት።
አይ አይ ወይኑ ነው ወይኑ ነው።
ሲሸተኝ ነው ገና የመጣው።
የኔ እናት።
አሃ፣ ይሄ ነገር ዝግጅት ያስፈልጋል።
አይ ይኸው ሶፋው ቅርብ ስለሆነ ሶፋው ላይ
አይ ዱላም ሊኖር ይችላል። ያንን አጸፋው ምላሽ
ኧረ ኧረ አትፍሪ አትፍሪ፣ ኧረ አትፍሪ። ብቻዋን መጥበሻ
ያስፈራል ይሄ ነገር።
ፈራችሽ አንቺ።
እንዳልቀላቀል ሲጣፍጥ ይሄ ኬክ በማርያም።
አንቺ እኔ ራሱ እኮ እንደው በእናትሽ እንድትቆርጪው ግን ያንን እየደገፍኩ ነው እያዩኝ ነው
ጨረሽው እኮ እኔ ሳልበላ። ወይኔ እንዳትቆርጪ። አየህ ይኸው ፊት ለፊት ነው እንጂ ተደብቀሽ ልትበይ። ኧረ እባክሽ። ወይኔ ስኳር አደረኩበት እኮ።
አይ አንቺ
በቃ ሳታሟሚ ጠጪ። ለራሴ እየልምጣ ደፋር አይሻት ድፍረቷ ተደብቃ ልትበላ።
ችግር እየይዘሽ ነው ያ
በነገራችን ላይ ጨንጓራዬን እያመመኝ ነው እንጂ በባዶ ቡና እኮ አሪፍ ነው፣ ግን ስኳር ስለሆነ ትንሽ ጥሩ ነው።
ያለ ስኳር።
ውይ እኔ ሳልበላ ኬኩን ጨረሰችት።
በዚህ አጋጣሚ አንድ
እኔ ግን አንድ ብቻ ነው የበላው፣ አሁን ሁለተኛ
መሰለሽ በጨው ቡና ስል ትዝ አለኝ።
የኔ ሁለተኛ ነው።
እዚህ አዲስ አበባ የሆነ ጊዜ መጥቼ ከዛ እዚህ ነበር የምትኖር አንድ ጓደኛዬ ነበር።
አንተ ካሜራ አለው እኔ ይታያል
አለው እና በምን እንደምትጠጪ በጨው አልኳት።
እሺ ጠጋ ልበል።
በጨው ነበር የምጠጣ የሆነ ሰዓት ጨጓራዬን አሞኝ ነው እንዴት ሆንኩኝ ማለት ነው። ከዛ በጨው ስላት እንዴ እንደ ወጥ በጨው አለችኝ ማለት ነው። ከዛች በኋላ በጨው ስል ሁል ጊዜ ትዝ ትለኛለች።
እንደ ወጥ
አንዳንድ እንትኖች አሉ ትውስታዎች የማይጠፉሽ ማለት ነው። እንደ ወጥ በጨው አለችኝ ነው ሁሌ አስታውሳታለሁ። እኔን አይዞሽ
ወይኔ ቤቴ
ይቺ ልጅ ይሄን መጠጥ ከጨመረች ነግሬሻለሁ። የባለፈው ሳምንት ትዝ ይላል።
አንቺ እሱ ነው በቃ ሰበርሽው።
አይዞሽ
አይ ወይኑ ነው እኔ ሳልቀምስ ሰጥቼ ወይኔ ወይኑ ነው በቃ።
እውቀት እየሰጠ ማለት ነው፣ እያሳሳቀ ነው የሚገባ። ወይንና ፍቅር አንድ ነው። By the way ወይንና ፍቅር አንድ ነው። እያሳሳቀ ነው የሚያሰጥ።
እነሱ ከጠጡ በኋላ ነው የምጠጣ። መጨረሻ ላይ አልጠጣም። ቤተሰቦች አይታችኋል፣ አልነካኋትም።
በጥፍሬ ሁሉ ገባ።
ትያለሽ ቤት አይ ብቻሽን አይደለሽም። እኔ እሱ ላይ ነው ያልሽው ነገር ነው። ውሃ ላምጣልሽ፣ ቆይ ውሃ ላምጣልሽ።
ብዙ ነን ለዛ ነው።
Wow ቆንጆ ቡና ነው። ጠጪው።
ያው ቅድም እንደመጣሁ ሳትሰጪኝ ቀርተሽ አይደል?
አይ ይጣፍጣል በጣም።
የኔ እናት ቅምስ አደረገቻት። ሰው ስንትና ስንት ኧረ ይዛኛለሽም እንደዛ አይደለም ስንትና ስንት እያወረደ ይጠጣል። አይ የቤት ልጅ መሆን እኮ ችግሩ የለም።
እኔስ አልችልም፣ ድሮም አልችልም እናቴ እንኳን ዘንድሮ እውነት አልችልም።
ዘንድሮ ስንት ብሶት እያለብሽ እኔም ብቻ ያስፈራሉ። እኔም የሆነ ሰዓት ጉዳችን ነው።
No፣ እኔ ምንም ብሶት የለብኝም። ቤተሰቦች እንድታውቁልኝ የሚፈልግ ከደሙ ንጹህ ነኝ።
ኧረ እኔ ንጹህ ነኝ። አሁን ሰው ግን የሆነ ችግር የሌለበት ሰው አለ? የለም።
አለ።
አለ ቤተሰብ እንዳልዘገዝገው እሺ፣ አወጣለሁ ሌላ ጊዜ ብዬ ነው።
እግዚአብሔር ይመስገን ምንም እኔ ፍቅር ምናምን የለም።
ሌላ ጊዜ እያንዳንዳችን
ትንሽ ትንሽ ነው።
ወይ ጉድ!
ይሄው ተመስገን። እዚሁ ማመኑ እራሱ ትልቅ ነገር ነው። ትንሹ ገልበጥ ብሎ ወደ ትልቅ የሚቀይረው ሰው ቁጥር የሚጀምር ከዜሮ እንደሆነ ሁሉ ነገሮች የሚጀምሩ
ወይ ሻታ
ጠጭ
ደግሞ ታፈቅራለች
እኔ ራሱ ፍቅር የለብኝም እግዚአብሔር ይመስገን።
እና ወይ ጉድ!
ፍቅር ኧረ ይድፋው።
ውይ አይተው አይተው።
እንትና ዘፋኝ አሁን ፍቅር ቢሞት ማን ይገንዘዋል አለች። አሁን ፍቅር ቢሞት ማን ይገንዘዋል? ሁሉም በየቤቱ ይወዘውዘዋል አለች።
እውነቷ ነው ማርያም።
ነፍሷን ይማር። እንትን ሎሚ ወረውር የዘፈነችው ጨራቀረሽ።
በነገራችን ላይ አንድ ቀልድ ትዝ አለኝ። የብዙዬን ዘፈን ሰምታችኋል? የሆነች የቀልድ idol ነበረ በፊት እና ቀልድ ኮሜዲያን ሆኖ ዳኞች ማለት ነው። ስትዘፍን ቀስመ ሜሳብር እያለች እየተሞላቀቀች ማለት ነው። ከዛ ይዞ ያለኔ አዲስ ፍቅር ትላለች ማለት ነው። ኮሜዲ እንዳልተቀደሽ ዳኛ ሆኖ ማለት ነው። በእውነቱ ብዙዬ አልሞተችም። ምርጥ አድርገሽ ነው የዘፈንሽው። በእውነቱ ብዙዬ አልሞተችም ማለት ዛሬ ነው የሞተችው። በእውነቱ አልሞተችም ሲል እሷ ልትጋደንቃ መስሎ thank you ትላለች ማለት ነው።
እስማ
ዛሬ ነው የሞተችው አንቺ ስትዘፍኚው።
የኔ እናት ወይ የኔማ በጣም እንትና እንዲቀራቀረሽ በጣም ሎሚ በወረውር
እቺ ደግሞ ሌላ ናት።
ደረቱ መተውት ሎሚ በወረውር አልጠጣም ወይንሽ
ተገብቶብናል። ሽታ ነው።
አወይ ኩላሊቱን ልቡን ባገኘሁት እኮ እንደዚህ የምትለው ዘፋኝ አለ። አሁን ፍቅር ቢሞት ያለችው እና በጣም የምትገርም ዘፋኝ አየሽ፣ የድሮ ዘፈኖች ለእኛ ተረፉ፣ ከዛ ለልጅ ልጆቻችን ምናምን እንደዚህ ነው። ድምፅ አላት ትሞክራለች ብዬ ነበር። የድሮቹን አሁን ትሞክራለች እኮ አዛኝ እቤት ለመሰለሽ
አዎ፣ ትንሽ ድምፅ ሞክሪ እንዳትይኝ እንጂ እሞክራለሁ ቤት ውስጥ።
ሞክሪኝ ማለት ብለሽ አንቺ እኔም ዘፍንሻለሁ የዚህ ዕለት
ማርያም
እንጠጣላ። አዎ፣ ትዘፍኛለሽ አንቺ ብድር።
እመቤቴ ነው።
እሺ፣ አንቺም የሆነ ነገር ትያለሽ እኮ በቃ
ችግር የለም።
እሺ፣ ስለዚህ ውድ ቤተሰቦቻችን በደንብ ስሙንና አንዳንዴ እኮ እኔ አሁን ማለት የምጠቀምበት ስላገኙ ዘፍኝ ለቀቅኩ ለቅቄ ሊሆን ይችላል።
እንደዛ ከሆነ በቃ
አንዳንዴ ብዙ ተሰጥኦ ያላቸው ብዙ ጎበዝ ጎበዝ ልጆች አሉና እኔንም እንደዛ እንደ ጀማሪ አይታችሁኝ እንደዛ ነው። በዚህ አጋጣሚ ስሙን።
እስኪ በዚህ አጋጣሚ talent የሚወጣበት ነገር አይታወቅም እና ምናልባት እኮ ከዚህ ውስጥ አንድ አቀናባሪ ወይ የሆነ ሰው ሊሰማ ይችላል፣ ሊፈልግ ይችላል እና ሁለታችሁም አንዳንድ ትንሽ ነገር ብትሉ ደስ ይለኛል።
እኔንም እሺ እሺ ዳኛ እሺ መድረክ
እኔ ደግሞ አጨውራቂ
አንጨባርቅሽ የሚያንጨባርቅማ አልጠፋም። ደህና ነው እንጂ የጠፋው።
ድምፃዊ አይደለሁም ግን አንጨባራቂ ሆናለሁ።
ተዋናይ ነሽ፣ ድምፃዊ ባትሆኚ።
ተዋናይ ነኝ።
አዎ፣
ተዋናይ ነኝ።
አዎ።
እሺ ታጸደ እኔ ደግሞ በአንቺ ምርጫ
ከእኔ ነው የሚጀምር።
እኔም ማለት እንደው እኛ
የመጣልኝ የእመቤት ካሳ ሙዚቃ ነው።
ኧረ ኧረ
እውነት ለመናገር መወዳቸው ሌሎች ብዙ ቢሆኑ ግን አሁን የምዘፍነው እመቤት ካሳ
አፈር ልብላልሽ። ቅድሚያ ለራስ ብላ እኮ ነው የኔ እናት ለእኔ ያላት እውነት እያንዳንዷ ባለፈው ሆቴል እንግዲህ ከስንት ህዝብ አንቺ ነሽ ቆንጆ አለች። አስበሽዋል? ኧረ ተይ ውለታ ተብዬ ማርያምን
የዋንጭሙ ማርያምን በጣም ምርጥ ሰው ነሽ። በቃ ከምነግርሽ በላይ ማለት ነው።
ልክ ናት እኮ በቃ መሆንም አለበት።
ወደ ዘፈኔ።
እሺ።
እህል ጠዋት ማታ ዋውዬ
ላይ መስራት ነው እንግዲህ።
ትዝታ ብቻ ነው ዋውዬ ካንተ ያተረፍኩት ዋውዬ እንክትክታለና ዋውዬ ተሰበረ ጎኔ ዋውዬ አሞይ አወዳደቅ ዋውዬ መኝታ አላውቅም ዋውዬ መኝታ አላውቅም ዋውዬ ዋሁዬ የሰፈሬ መንገድ ዋሁዬ መታው ተረከዜ ዋሁዬ ሰው ሁሉ አወቀብኝ ዋሁዬ ባንተ።
ኧረ በእናትሽ ያለ ምክንያት እንዳልዘፈነች እኔ አላጨበጭብም።
በጣም
ዝም በይ።
እሺ ቀጥይ፣ ወደ ቀጥሉ።
ኧረ ትቼው አይተሻታል። እኔ እኮ ከዚህ እንደመረጠ በጣም ይገርም። እንዲህ
የምር ግን የሙዚቃዋ በጣም ነው ደስ የሚል። የሙ ሁሉም አሪፍ ቢሆንም ማበረታታቱ ሁሉም ላይ አይ ጥሩ ነው ይቀጥል ብልም ግን ይሄ ሙዚቃ ደግሞ more የበለጠ በጣም ደስ ይለኛል እና ለዛ
በጣም አሪፍ ነው። የምር
በጣም ስክስክ ብላችሁ ብትሰሙት።
በጣም እኔም በጣም ነው የምወደው። ሰው ይነጋገራል።
ቀጨብ አድርጋችሁ ለቤተሰቦቻችሁ ትለቁላችኋላችሁ።
አዎ፣ ይሄ ግድ ነው።
አዎ፣ ከዛ በኋላ አሁን ግን በዋና
እሺ በምርጫዋ ብዬ ግን ያልሽኝን አልረሳትም። ቆይ ከካሜራ ጀርባ እንነጋገራለን።
በምርጫ ይዝፈኝ።
እሺ እኮ ምን የትኛው?
ግን የዚህነትም
እኮ አዎ ብዙ እኮ ነው። እዚህ ነው።
በጣም ስትዘፍኛት በጣም ነው ደስ የምትይኝ የምልሽ ማለት ነው። የዚህነት ይችን part ስትዘፍኛት በተለይ በጣም ነው ደስ የሚለኝ የምልሽ part ነበረች። እሷን ዝፈኝ።
ለማላወይ አይደለ የምትለኝ ሁሉ ጊዜ።
በጣም ነው የሚያምርባት። በይ።
አዎ።
ጀምሪ።
ለማላዋየው ብሶቴ የልብ ህመም ጉዳቴን በሩቅ ሰው ፍቅር መብሰሌ፣ ለማላዋየው ብሶቴ የልብ ህመም ጉዳቴን በሩቅ ሰው ፍቅር መብሰሌ፣ አለላ ከቁራ ከዚያ ጉብል ሰፈር ሜዳ ሸለቆውን ፍጠንና ብርር እያሰላሰልኩኝ ሁሌ እሱ ፍቅር ሴትነቴ ቀርቶ መጎዳቴ ቢቀር ብታገኝ ጠይቀኸው ጠይቀው ብታጣ ጥሩና ዋበሎ መመለስ መመለስ ባንተ ያምራልና ለማላዋየው ብሶቴ የልብ ህመም ጉዳቴን በሩቅ ሰው ፍቅር መብሰሌ ወፊቱ ብረሪ አንቺ ብረሪ ጣም ባለው ዜማሽ ትንሽ አንጎራጉሪ እኔም በተራዬ ላጫውትሽ አድምጪ እንደው በንጉርጉሮ ከሀሳብ ቢቀለኝ ወፌ ላስቸግርሽ ላስቸግርሽ አንዴ ተለመኝ ለፍቅሬ መግለጫ መግለጫ ዜማሽን አውሺ ለራሴ።
አያቸዋ።
እኔ አይበቃኝም፣ እኔ አይበቃኝም። አጫጭሩ።
እጅሽ
በጣም ነው የሚያምርባት ከድምጿ ጋር ሲጀመር ዚነትን ስትዘፍናት።
በዚህ ሰዓት ባይሆን ኑሮ ይኸው በዚህ ሰዓት ባይሆን ኑሮ የተዘፈነ አለቅስ ነበረ።
አይ አንድ ኬኔዲ መንገሻ ቢኖር በቃ
ግን
እሺ።
ከውስጥ እየወጣ ነው ሁላችሁ ጥበብ አንቺ ማለት
የሆነ ደሜ ድምፅ ነው የተሰማኝ ቤተሰቦች።
ምንድን ነው የሚለው ሲከተል? እስኪ ዝፈኙ አንዴ። ዘፈኖች አላውቅም። አይገርም?
ማርያምን።
የራሴ ነው ማለት።
አዎ የራሴ ነው። አታውቂውም። አዎ።
እሺ።
አቀናባሪ በቃ።
አመሰግናለሁ። ደፈረው እኮ በቃ።
ያላችሁ ነው።
አመሰግናለሁ ስለ ሁሉም ነገር፣ ስለ ሁሉም ነገር፣ ስለ ሁሉም ነገር። ለእኔ ባይገባም የሁሉ ፍቅር፣ ይሄ ሁሉ ክብር፣ ይሄ ሁሉ
እንዴ አንቺ የሚገርም ዜማ ነው።
አሪፍ ነው።
የራሴ ነው ዜማው አይደለም። ማርያምን ምንድን ነው? ኧረ ያምራል። አዲስ አዲስ ዜማ አዲስ ነው።
ያምራል።
ታደርጋችሁብኝ እኮ ነው።
ኧረ እሺ በቃ ወደዛ እንሂድ።
አይ አሪፍ ነው፣ ደስ ይላል።
በነገራችን ላይ አሪፍ ደስ ይላል።
ምንም አይልም። ውይ አሪፍ እንኳን አይደለም እውነት ለመናገር።
ምንም አይልም። ያምራል። ይሰጠቅ ያለ ነው። አየህ ዝም በይ። ዋ አዲስ እኮ ነው። አዲስ ዜማ እኮ
ድምፅ ያምራል።
በደንብ እየተንቀጠቀሽ መሰማ ነው።
እሺ ቆይ።
እሺ ይኸው እኛ ነን እኮ ቤት ተረጋጊ። ዋ እንትን ተፈስ
አየር ውሰጂ።
ዳኞች ስለሆነ ኧረ
መድረክ ላይ አስቡኝ።
ዛሬ ሊሞተች
መድረክ ላይ እኮ እንዳይታለ
ዛሬ ሊሞተች እንዳታስቢ።
ስለ ሁሉም ነገር፣ ስለ ሁሉም ነገር፣ ስለ ሁሉም ነገር ለእኔ ባይገባም ይሄ ሁሉ ፍቅር፣ ለእኔ ባይገባም ይሄ ሁሉ ክብር። እወድሻለሁ ሙዬ።
ቀጭን ነው ጌታዬ፣ የሙከራ
የሙከራ ስርጭት ነው
የሙከራ ስርጭት ነው።
የምር ተረጋግቼ ዘፍኝ አሳያችኋለሁ። ማርያም
እንግዳ ተጠርተና እንግዲህ
ቤተሰቦቼ ስሙልኝ በእናታችሁ።
እና እንግዳ ቤት ሄደን ተጠርተን ሄድን ማለት ነው። ከዛ ቡና ማለት ነው ማለት ቀጭን ነው እንግዲህ አንዳንድ ሰው ቀጭን ይወዳል። ጌታዬ የሙከራ ስርጭት ነው ማለት ቡና